السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، يقول الحبيب صلى الله عليه وسلم، ነቢዩ ዓለይሂ ሰላቱ ወሰላም አሉን። ምን አሉ? الحج المبرور ليس له جزاء إلا الجنة። ትክክለኛ ሐጅ ክፍያው ጀነት ብቻ እንጂ ሌላ አይተካውም አሉ። ትክክለኛ ሐጅ ማለት ምን ማለት ነው? ከተለያዩ ስህተቶች ነፃ የሆነ ማለት ነዋ። ትክክለኛ ሐጅ ማለት ምን ማለት ነው? የነቢዩን ዓለይሂ ሰላቱ ወሰላም የሐጅ አፈጻጸም ተከትሎ የተፈጸመ ሐጅ ማለት ነው። ስለዚህ አኽጣእ አልሐጂጅ ወልሙዕተሚሪን፣ የሑጃጆችና የዑምራ ሰዎች የሚፈጥሯቸው ስህተቶችን ለማስታወስ የተጀመረ ተከታታይ ትምህርት ነው። ስህተቱን የምንጀምረው፣ ማረም የምንጀምረው ገና ከቤታችን ስንነሳ ነው ብለናል። ከቤታችን ስንነሳ ወጅቦብን አለመዘግየት፣ ወጅቦብን ከዘገየን ነገ ነገ ወዲያ እያልነ ዓመት 2 ዓመት እያልነ ከቆየን ይሄ ትልቅ ስህተት ነው። ሁለተኛው ሐጅ የምንፈጽምበት ገንዘብ ሐላል ሊሆን ይገባል። ከሐራም መሆኑ ስህተት ነው። ሹብሃ ያለው ገንዘብ ላይ መሆኑ ስህተት ነው። ሶስተኛው አሁን በደንብ የምንዘጋጅበት ስለ ሐጅ ሳናውቅ ዝም ብለን ወደ ሐጅ ጉዞ መጀመር። አንዳንዱማ እኮ የሐጅን ስራ ወደ ሆነ አገር የሚሄድ ሰው አይነት ያህል እንኳን ዝግጅት አያደርግም። ወደ ሐጅ ሲነሳ በቃ መሄድ ተፈለክ ፕሮግራሙ እድሉ አለ ሲሉት ሄዶ ዝም ብሎ ተመዝግቦ ትኬት ቆርጦ የሚሄድ ሰው አለ። ላ ላ ላ፣ በጣም ስህተት ነው ይሄ። ሑጃጆች በጠቅላላ ልታውቁት የሚገባችሁ ነገር ወደ ሐጅ ስትመጡ፣ ወደ ዑምራ ስትመጡ አሕካሙን አውቃችሁ ነው መምጣት ያለባችሁ። ምን ልታደርጉ ነው የምትመጡት? እቤታችሁ ሁናችሁ የሐጅን አሰራር ስዕሉን መሳል አለባችሁ በጭንቅላታችሁ። ቢያንስ መሰረታዊ ነገሮችን ኢሕራም ታደርጋለህ። ኢሕራም ምንድን ነው? እሱን ማወቅ መቻል አለብህ። ከዚያስ ጠዋፍ ታደርጋለህ። ጠዋፍ ማለት ምን ማለት ነው? ይህን ማወቅ አለብህ። ቁጭ ብለህ ተማራ። ሳዒ በይነ ሶፋ ወልመርዋ ትሄዳለህ። እሱንም ማድረግ ማወቅ አለብህ። ከዚያስ ጸጉርህን ትላጫለህ ወይ ታሳጥራለህ። ይህም ምንድን ነው? ባላደርጋቸውስ ምንድን ነው የሚገባኝ? ምንድን ነው የሚያጎሉብኝ? እነዚህን ሳታውቅ ልትመጣ አይገባህም። ፈዕለም አነሁ ላ ኢላሃ ኢለላህ። ከላ ኢላሃ ኢለላህ በፊት እኮ ነው እውቀት የተቀደመው ያ ጀማ። ስለዚህ ወደ ሐጅ ስንመጣ፣ ወደ ዑምራ ስንመጣ ሳናውቅ መተን ራሳችንን ማጋለጥ አለብን። አንዳንዱ ሂጄ እጠይቃለሁ። ምኑን ነው የምትጠይቀው? ሐታ ብትጠይቀው ትረሳው የለ እንዴ? ግርግር ሲመጣ ኤርፖርት ላይ ሲያወዲያ ከዚያ ወዲህ ሲያዋክቡ እልምልም ነው የሚልህ። ከዚያ ሲደክምህ ፀሐዩ ውሃ ጥሙ ምናምኑ ሲልህ እልምልም ነው የሚለው። ና እንጠውፍ ሲሉ ምንም የምታውቀው ነገር የለም። ስለዚህ እውቀት የግድ ይላል። التفقه عن أحكام هذا النسك وهذه الشعيرة، شعيرة الحج والعمرة مهم ነው፣ ዋጅብ ነው። ዑለማዎቹ ምን ይላሉ መሰላችሁ? በመማር ማስተማር ጉዳይ ላይ ፈርደል ዐይንና ፈርደል ኪፋያ የሚሉት የዕልም ክፍል አለ። ፈርደል ዐይን ማለት እያንዳንዱ ግለሰብ ሊያውቀው የሚገባ የትምህርት አይነት ማለት ነው። ፈርደል ኪፋያ ማለት ደግሞ የተወሰነው አካል ካወቀው ሌላው ባያውቀውም አጅሩን ያጣል እንጂ በግዴታነቱ አይጠየቅም ነው። ጠይብ፣ የሐጅ ትምህርት ማወቅ በተለይ ለሐጅ ለሚመጡት ፈርደል ዐይን ነው። ሊያርድ ለፈለገ ሰው ማረድ ማለት ምን ማለት ነው? ሐላል የሚያደርገው በኢስላም እርድ የትኛው ነው ብሎ ስለ እርድ ማወቅ ግዴታው ነው።
መስገድ ያለበት ሰው ስለ ሶላት ማወቅ ግዴታው ነው። ፈርደል ኪፋያ አይደለም፣ ፈርደል ዓይን ነው። ስለዚህ ወደ ሐጅ የምትመጡ ወንድም እህቶች በጠቅላላ ሳትማሩ ስለ ሐጅ ሳታውቁ መነሳታችሁ ከፍተኛ ስህተት ነውና ይህን ልታስቡበት ይገባል። አልሐምዱሊላህ አሁን እኮ በጣም ነገሮቹ በጣም ቀለዋል። ትምህርት ማገኘው በጣም ቀሏል። ለምሳሌ ይህን አሁን ትምህርት የምንሰጥበት የአፍሪካ ቲቪ ፕሮግራም ይመስል በየቤታችሁ አለ፣ በየጎረቤታችሁ አለ፣ በየአካባቢው ልትማሩ ትችላላችሁ። طيب ይሄ የሌላችሁ ሞባይል አለ። በየሞባይሉ ስለ ሐጅ አስፈላጊ ነገሮች ሁልጊዜ ትምህርት ይሰጣሉ። እነሱን መማር ነው፣ መከታተል ነው፣ እነሱን ይዘህ ማየት ነው። አለብኝ ብለህ በማስታወሻ በደብተር እያያዝክ አንደኛ ኢሕራም፣ ሁለተኛ ጠዋፍ፣ ሶስተኛ ሳይ፣ አራተኛ ሐልቅ፣ ከዚያስ ሚና፣ ከዚያስ ዓረፋ፣ ከዚያ ሙዝደሊፋ፣ ከዚያ እንደገና ሐረም፣ ከዚያ ቀጥለህ ሚና ትቆያለህ። እኒህ ናቸው የሐጅ ቦታዎች። ሚና ምንድን ነው የሚደረገው? መማር ነዋ። ይህን እንድታውቅ እኮ ነው የፈለጉት። ስለዚህ ሰዎች ሳይማሩ መነሳታቸው አስሉ ስህተት ነው። ክብር እየከለከለው ነው። የሐጁን ክብር አለመስጠት ነው። በጭንቅላታችን ከፍ አድርገን አለማየታችን ነው ለዚህ ያበቃን። ወንድሞች እህቶች፣ ባካችሁ ሐጃችሁን አላህ መቅቡል ያርግላችሁና ወደ ሐጅ ከመዘጋጀታችሁ በፊት፣ ወደ መነሳታችሁ በፊት፣ ከመሄዳችሁ በፊት ስለ ሐጅ በደንብ ወቁ። ስለ ሐጅ የሚያስተምሩ መጽሐፍቶችን በአረበኛ የምትችሉ በአረበኛ፣ የማትችሉ በአማርኛ አገለባብጣችሁ ደጋግማችሁ አንብቡ። በጭንቅላታችሁ ለመያዝ ሞክሩ። አንዳንዱ በመጽሐፍ ስለያዘ ብቻ ቦርሳው ውስጥ ሁሉን ነገር የሚያውቅ ይመስለዋል። ቦርሳው ነው እንደሚሰራልህ፣ መጽሐፉ ነው እንደሚሰራልህ። በጭንቅላትህ እኮ ነው ያለብህ። ምንድን ነው ማድረግ ያለብህ? ሐጅ ኢሕራም ያደረገ ሰው ምን ምንድን ነው የሚከተለው? ምን ምንድን ነው የሚከለከለው? ምን ማድረግ ይችላል? ምንድን ነው ማድረግ የማይችለው የሚለውን በቃልህ መያዝ መቻል አለብህ። ምክንያቱም ልትተገብረው ነዋ። የስለ ሶላት በመጽሐፍ ውስጥ አንብበህ ዝም ብለህ ብትቆም ትችላለህ? የለም እኮ፣ በቃልህ መያዝ አለብህ። መጀመሪያ ኢሕራም ይደረጋል፣ ከዚያ ቁርአን ይቀራል፣ ከዚያ ሩኩዕ ይደረጋል፣ ትነሳለህ፣ ወደ ሱጁድ ትወርዳለህ። እንዲህ ያሉትን ነገሮች በደንብ ማወቅ ያስፈልጋል። ብዙ ሰዎች ሐጅ ሲያደርጉ የሚታየው ስህተት አለ ይላሉ። ምንድን ነው የሚሉት? በቃ እንኳን አንድ ጊዜ ተከፈተ እንጂ ከዚህ በኋላማ ደጋግሜ እመጣለሁ። ማን አሳወቀህ? አንተ ይህንን ሐጅ ጨርሰህ ወደ ሀገር ለመሄድ እንኳን ምን ዋስትና አለ? የአሁኑን ሐጅ በደንብ ስራ። ለምን የአሁኑን ሐጅ በደንብ አልሰራህም ሲሉት፣ አይ የአሁኑ እንዲያው መልመጃ ነው፣ ማያ ነው ይላል። لا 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 لا، هذه فرصة፣ በጣም ትልቅ እድል እኮ ነው፣ እንዳታስመልጠው። ከዚህ በኋላ እንኳን እስከዚህ ሐጅ አይደለም፣ ከዚህ አሁን አረፋ ላይ ቁመህ ከአረፋ ወደ ሙዝደሊፋ ለመመለስህ ዋስትና የለህም። አረፋ ያን ውቁፉን እንኳን ለመጨረሳችን ዋስትና የለህም። ስለዚህ አንተ የምትሰራቸውን ስራ በተለይ ሐጅን በተመለከተ በደንብ አውቀህ ነው የምትመጣው። የሚደጋገም ስላልሆነ ግንዛቤው በጣም በዝቶ ሳይሆን፣ ትምህርቱ ከብዶ ሳይሆን ስለማይደጋገም ሰው በቀላሉ አይይዘውምና ነው አደራ ምለው በዚህ የተነሳ እንዲህ ያልኩት። እና ወደፊት ሐጅ ስለማደርግ ምንም ችግር የለም፣ ምንም አልሆንም፣ አሳምሬ እሰራዋለሁ በሚቀጥለው ሐጅ የሚባል ነገር በፍጹም አይሆንም ነው። ሌላው በጣም ስህተት እየተፈጸመ ያለው ሴቶች እህቶቻችን ብቻቸውን የሚያደርጉት ጉዞ ነው። ሐታ እኮ አይወጅብባቸውም ነው እኮ ያሉት አይደል እንዴ? አይወጅብባትም እኮ ሴት ልጅ መሕረም ከሌላት አይወጅብባትም። ያለ መሕረም ተነስቶ ዝም ብሎ መጋለብ ፈጽሞ የተከለከለ ነው። ያለ መሕረም አሁን ምንድን ነው የሚሉት? ብዙዎቹ የሚሉት ምንድን ነው? እኛ ምንድን ነው ወደ እንትን እየሄድን አይደል እንዴ? ወደ ተለያዩ አገሮች ኮንትራት እየሄድን እየሰራን አይደል? አውሮፓ አሜሪካ ስንሄድ ማን ይጠይቀናል? ደቡብ አፍሪካ፣ ኬንያ ስንሄድ ማን ይጠይቀናል? ስለዚህ ሐጅ ላይ ለምን እንዲህ ይሆናል? እንደዚህ የሚባል ነገር የለም። ያንንስ ቢሆን ማን ፈቀደ? እንደ ኢስላም ያም ቢሆን ፍቃድ የለውም። ሙስሊም ሴት የትም ቦታ ላይ ስትሄድ መሕረም ጋር ልትሄድ ይገባታል። ባይሆን የተባለው ነገር የመሕረም ጉዳይ ማን ነው መሕረም የሚሆነው? በትክክል የግድ ባሏ፣ ወንድም ወይ ወንድሟ ወይ አጎቷ ወይ ልጇ ወይ የልጅ ልጇ ወይም በአጠቃላይ ወንድ ነው መሕረም የሚባለው ወላ ሌላስ የሚተካው ነገር አለ? ለምሳሌ ኢማሙ ሻፊዒ ብለዋል የሚባለው الرفقة الآمنة፣ አስተማማኝ ጓደኞች መሕረም ሊሆኑ ይችላሉ አይችሉም በሚለው ላይ ነው ያለው ትልቁ ኺላፍ። ያለ መሕረም ግን አትንቀሳቀሱ። በተለይ ፈርድ ላልሆነ ነገር፣ ለሱና፣ ለተጨማሪ፣ ለሁለተኛ፣ ለሶስተኛ ሐጅ ያለ መሕረም አትንቀሳቀሱ። جزاكم الله خيرا። حجا مبرورا وسعيا مشكورا وذنبا مغفورا። والسلام عليكم ورحمة الله وبركاته።